በዛሬው ዕለት በከተማችን አዲስ አበባ እስከ ዛሬ ተሰምቶ የማይታወቅ የመሬት መንቀጥቀጥ መከሰቱ ተሰምቷል። በርካቶችም ተደናግጠዋል። በርካቶችም ከቤታቸው ወጥተዋል። ስንት ሰዓት ተከሰተ የመሬት መንቀጥቀጥ? አብራችሁን ከቆያችሁ የማሰማችሁ ይሆናል። ታዋቂ የራዲዮ ጣቢያ ጋዜጠኞች መታገዳቸው ተሰምቷል። በምን ጉዳይ? እሱን የማወራችሁ መረጃ አለኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት ላይ የቀለዱ ግለሰቦች እየታደኑ መያዛቸው ተሰምቷል ማለት ነው። በጻድቁ አባታችን በአቡነ ተክለ ሃይማኖት ስዕል አድኖ ያሾፈው ፓስተር መሳይ መሰሪም እየተፈለገ ይገኛል። ስለዛ ጉዳይ ማወራችሁ መረጃ አለኝ። ወደ ሌላው መረጃችን ስናቀና በእስራኤልና በጋዛ መካከል የሚደረገው ጦርነት ዳግመኛ ሊቀሰቀስ ይችላል እየተባለ ነው። ስለዛ ጉዳይ ማወራችሁ መረጃ አለኝ። ውድ የተከበራችሁ ተመልካቾቻችን ይህም ብቻ አይደለም፣ በጣም በርካታ ወቅታዊ ልዩ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ቪዲዮውን like በማድረግ፣ subscribe ያላረጋችሁ subscribe በማድረግ እስከ ፍጻሜው ድረስ አብሬያችሁ ቆይታ የማደርገው ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደው መረጃችን ስናቀና የራዲዮ ጣቢያ ጋዜጠኞች መታገዳቸው ተሰምቷል። እነዚህ የራዲዮ ጣቢያ ጋዜጠኞች ማለት ነው በ social media ላይ በብልግናና በአሰቃቂ ስድብ የምትታወቀውን ሮማን ተሰማ የተባለችን ግለሰብ በማቅረባቸው ነው ተብሏል። እስቲ ዜናውን አዳምጠን እንመለሳለን።
አነጋጋሪዋ ቲክቶከር ሮማንን ሁላችሁም ታውቃታላችሁ ብዬ አስባለሁ። ከሷ ጋርም ተያይዞ እንግዲህ አንድ የሬዲዮ ጣቢያ ይቅርታ ጠይቋል። ሬዲዮ መናኸሪያ ሬዲዮ የሚባል ሲሆን ቲክቶከር ሮማን በመናኸሪያ ሬዲዮ 99.1 ላይ በተባባሪ አዘጋጆች በሚቀርቡት ዝግጅቶች መካከል አንዱ በሆነው የብርሃን መንገድ በተሰኘው ፕሮግራም ላይ ቀርባ ነበር። የቀረበችውም እንግዲህ ማህበራዊ ሚዲያን ለበጎ ዓላማ መዋል በሚል ከዚህ በፊት በማህበራዊ ሚዲያ ያስተላለፈችውን የተዛቡ አመለካከቶችን በተመለከተ ይቅርታ ለመጠየቅና ከስህተቷ ደግሞ ሌሎችም ትምህርት እንዲወስዱ በማሰብ ነው ተብሏል። ሆኖም ግን በርካታ አድማጮች በግለሰቧ መቅረብ መከፋታቸውን ሲገልጹ ነበረ። ለተፈጠረው ጉዳይም ጣቢያችን ይቅርታ እየጠየቀ ላልተወሰነ ጊዜም በተባባሪ አዘጋጆች የሚቀርበው የብርሃን መንገድ የተሰኘው ፕሮግራም የታገደ መሆኑን እናሳውቃለን ብሏል። በተጨማሪም በቀጥታ ስርጭት ወቅት የፕሮግራሙ አዘጋጆች በቀጥታ የስልክ መስመር የገባን አድማጭ ያቋረጡበት መንገድ ከሙያ ስነ ምግባር ያፈነገጠ በመሆኑ አጣርተን እርምጃ የምንወስድ መሆኑን እናሳውቃለን ብሏል።
ጣቢያ የተባለ ድርጅት በ social media ላይ በጣም በብልግና ቃላት የምትታወቀውን ሮማን ተሰማ የተባለችን ግለሰብ በትልቅ ራዲዮ ጣቢያ ላይ በማቅረብ ምን ታስተምራለች ብሎ እንደማሰብ ግራ ነው የሚገባኝ። ምንድን ነው የምታስተምረው ሴት? እግዚአብሔርን ቲክቶክ ላይ ማትሳደበው አካል የለም፣ ማትናገረው ንግግር የለም። በዚህ እድሜ መቁረብ ሲገባት፣ በዚህ እድሜ ወደ ቤተክርስቲያን መቅረብ ሲገባት social media ወጥታ በጣም በብልግና ቃላት የምትናገረን ሴት ወደ ትልቅ ሚዲያ በማምጣት ቃለ መጠይቅ ማድረግ ራሱ ይሄ ትልቅ አይደለም ሊያዘጋ ራዲዮ ላ ዳግመኛ መስማት አንፈልግም። ሲጀመር ቤተሰቦች አይገርምም? ወደ ሁለተኛው መረጃችን ስናቀና ደግሞ አንድ ፓስተር ፕሮቴስታንት ቤት ውስጥ ያለውን እውነታ አጋለጠ። እኔ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለስኩበት ይሄ ነው ምክንያቴ ሲል ተናግሯል። እስቲ በጥንቃቄ እናዳምጠው።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው።
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ ያንን የተወሰነ ለመጋፈጥ ሙከራ አድርጌያለሁ። መጠላትን ነው ያተረፈልኝ። ያስተማርኳቸው ተማሪዎች ቄሳውስቱ፣ ወንጌላውያኑ መልሰው የኔን ትምህርት ይቃወማሉ። 66ቱ መጽሐፍ ቢይዙ እንኳን 66ቱ መጽሐፍ ራሱ መቃወም ሲጀምሩ ቆም ብዬ ወደ ማሰብ ሄድኩኝ ማለት ነው። አንድ ዓመት ተኩል ትግል አደረግኩኝ። መጨረሻ ላይ መድኃኔዓለም ቅዱስ ሥላሴ ድል አድርገው ወደ ተዋሕዶ መለሱኝ ማለት ነው። ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት።
የብልጽግና ወንጌል የሚባለው ነው።
ወደ ብልጽግና።
መነሻው ናይጄሪያ ነው ይባላል እሱ ነገር።
ናይጄሪያ፣ ጋና።
ፓስተር እንግዲህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የተመለሰው። ዋና የተመለሰበት ምክንያት የብልጽግና ወንጌል የምትሉት በጣም ምቾት፣ ምድርን መመቻቸት እና ከኃጢአት እየሰሩ ክርስቶስ በመስቀል ላይ ደሙን አፍሶልኛል፣ ምንም እንኳን ኃጢአት ብሰራ በክርስቶስ ደም ታጥቤያለሁ የሚል ደግሞ ኃጢአትን እንድንለማመድ በጣም መጥፎ ነገር እንድናደርግ የሚያስተምሩት አስተምሮ እኔን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድመለስ አድርጎኛል። እግዚአብሔር ረድቶኝ እኔ ማስተምራቸው ተማሪዎች እንኳን እኔን መቃወም ሲጀምሩ አዘንኩ አለ። ስለዚህ እንደዚህ አይነት ፓስተሮች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱ ይገኛሉ። ሁላችሁም የምመክራችሁ፣ በተለይ እኔን የምትመለከቱ ፕሮቴስታንቶች፣ አሁንም እጠራችኋለሁ፣ ኑ ወደ ብርሃኑ ተመላለሱ። ዮኒ ማኛ አስረግዞኝ ጠፋ እያለች ነው እንግዲህ አንዱ ደግሞ social media ላይ የመጣ ሴትዮ፣ ዮኒ ማኛ አስረግዞኝ ጠፋ፣ ልጄ የዮኒ ማኛ ነው፣ ዲኤንኤ ይመርመር እያሉ ነው። እንግዲህ ስንስማና እንምጣ።
እኔ ብዙ ጭንቀት አለብኝ። ዲኤንኤን ይመርመሩ። በቃ እኔ የሸጎርኳቸው ሴቶች አሉ፣ ልጆች ካላቸው ይናገር የሚለው አንተ ብስብስ በልጄ በሴት ልጅ ብዙ ዋጋ ከፍያለሁ። ወልጄ ጎዳና ላስቲክ ቤት እስከ ማደር ድረስ አርግዣለሁ ስለው ምን አደረገኝ? ዮኒ ማኛ የዚያን ጊዜ ሄደ፣ ጠፋ፣ መጣ አዲስ አበባ ማለት ነው። እና የሄድኩት መጀመሪያ መነሻው ከወይራ ሰፈር ከልደታ የምነግራችሁ ነገር እማሏሸው ነገር ይሄው እንደወጣሁ ያስቀረኝ ማለት እንደወጣሁ ያስቀረኝ ማለት ብዙ ሀሳብ ብዙ ጭንቀት አለብኝ። ብዙ ሀሳብ ቤተሰብ እኔ ብዙ ጭንቀት አለብኝ። ብዙ ሀሳብ አለብኝ። ብዙ ሀሳብ አለብኝ። ብዙ ጭንቀቶች አለብኝ። እኔ ሁላችሁ የምታውቁት ነገር ነው። በቃ እኔ እውነታው በቃ በዲኤንኤን ይመርመሩ። በቃ የኔ አይደለችም ቢልም ዲኤንኤን ይመርመሩ።
እንግዲህ እቺ ሴት ዮኒ ማኛ አስረግዞኝ ነው የሄደው፣ የዮኒ ማኛ ልጅ ነው ብላ እያለቀሰች እንደ እንደወጣ ያስቀረኝ እያለች ነው የምታወራው። እና ዮኒ ማኛን ታምኑታላችሁ? ግን እኔ እቺ ሴትዮንም አላመንኳትም፣ ግን ዮኒ ማኛንም አላምነውም። ይቅርታ አድርጉልኝ። ዘንድሮ የማንም መጫወቻ ሆነን ግን ደስ ይላል። ለመዝናናት ነው ያመጣሁት እና እውነት ቢመረመሩስ ልጆች ቢመረመሩ ዮኒ ማኛ ቢሆኑስ እና ይገርማል። እና እያለቀሰች በቃ እንደወጣ ያስቀረኝ ይሄ ልጅ የዮኒ ማኛ ነው፣ ዲኤንኤ ይመርመር እያለች ነው። እናንተ ምን ይመስላችኋል? እኔ ሁለቱንም አላምንም። እንዲሁ የዮኒ ማኛ ልጅም ሊሆን ይችላል እኮ፣ ማን ያውቃል? ሌላኛው መረጃ ነው የምናውቀው። ወደ ሌላኛው መረጃ ደግሞ የኢትዮጵያን ሽጠው የበሉት የነ ሩሃማና የነ ሀብታሙ ጉዳይ ነው። በጣም ነው የሚገርመኝ። እግዚአብሔር ምስክሬ ነው። አሁን ሀብታሙና ሩሃማ አሁን ደግሞ የደረሱበት ደረጃ አለ። እሷም ሌላ ቀለበት እያደረገች ነው promotion። ይሄም እንግዲህ እየተሳሳመ ይገኛል። እና በቃ የኛ የኢትዮጵያ ሕዝብ ግን በቃ በጣም የማንም መጫወቻ ነው። በቃ መቀለጃ፣ ስራ የለ ምን የለ ምን የለ፣ በቃ የማንም ወሬ ስናቦካ ስናቦካ፣ ያው እነሱ ግን በዘሬ ጥለው ነው ሄዱ። በእርግጠኝነት ግን የሆነ የተሰራማ ሴራ አለብን። እስቲ ዮኒ ማኛ ግን እውነት እውነቱን ያወራል። እስቲ አዳምጠን እንምጣ።
ደንግጫለሁ ቤተሰብ። ኩላሊት የተሰጣጡ ሰዎቹ ሴቶ ያ ወንዱም ሌላ አገባ፣ ያቺም ሌላ አገባች። ቀለበት አደረጉ ሁለቱ። የዘንድሮ ፍቅር፣ የዘንድሮ ፍቅር እንግዲህ አይ እኔ የአበሻ ትዳር የማይበረክትለት ብዬ የማስበውም መላምት ላስቀምጥ። አበሻ ይመስለኛል በአሁን ሰዓት ይመስለኛል ከትዳር በፊት ከምን በፊት ከመተዋወቅ ቤተሰብ ምን ምን ከመተዋወቁ ከሁሉም በፊት በሶስተኛው ቀን ይጋደማሉ። ማንም ሳያውቅ ይሸካሸኩ ይሸካሸኩ ይሸካሸኩና በተገናኙ ቁጥር ስለምንም ነገር አውርተው አያውቁም። በየሺሻ ቤቱ፣ በየመጠጥ ቤቱ፣ በየዲስኮ ቤቱ ሲሽከረከሩ ይውላሉ፣ ይቅማሉ።
እውነቱን ይናገራል። እግዚአብሔር ምስክሬ እላችኋለሁ። እነዚህ ሁለቱ እኛ ላይ የተጫወቱን ጨዋታ ማንም አይጫወትም። ወደ ቀጣይ መረጃችን ስንሸጋገር ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅርብ ጊዜ ወዲህ በጣም በታቦታት ላይ እና በቅዱሳን ላይ የሚዳፈሩ የሚሳደቡ ሰዎች መጥተዋል። ይሄ ደግሞ የሕግ መላላትን ያሳያል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ የሕግ አካላት ምን እንደምትሰሩ አላቅም። እስቲ ይህን ሰው እየተመለከታችሁት ነውና ምንድን ነው የምንሰራው ኦርቶዶክሳውያን? ለስሙ በጣም ብዙ ምዕመን አለ፣ የሕግ አካላት አለ። ግን ምንም በቃ እነዚህ አፋቸውን የተከፈቱ ሊከርሙ ነው ማለት ነው። እስቲ አዳምጣችሁ እንምጣ።
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ
ይህንን ስሙት። ይህንን ከእግሩ ከካልሲው ሽታ ይልቅ የአፉ ሽታ የሚከረፋው ይሄ ግለሰብ ስሙት።
ተክለ ሃይማኖት ነው። ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ የሾማችሁ ብፁዓን አባቶቻችን ሊቃነ ጳጳሳት፣ በእውነቱ በእናንተ ዘመን ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲህ በአህዛብ መጫወቻ መሳቂያና መሳለቂያ ስትሆን እናንተን የመሳሰሉ አባቶች ያሏት ቤተክርስቲያን በእንደነዚህ አይነት አህዛብ በእንደነዚህ አይነት መናፍቃን ቤተክርስቲያን በዚህ ዘመን ትደፈር? ውድ ኦርቶዶክሳውያን፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ብሂሉ፣ እንደነዚህ አይነት ሄሬሲዎችን ከእናታቸው ጓዳም ቢሆን መንጥረን አውጥተን ለሕግ አካላት ማቅረብ መቻል አለብን። እነሱም የእጃቸውን ማግኘት መቻል አለባቸው። እንደዚህ በሃይማኖት ምክንያት ሃይማኖት ከሃይማኖት፣ ሰዎች ከሰዎች እንዲጋጩ አንዱ ያመነውን አንዱ የተቀበለውን ሃይማኖት እዚህ ላይ አምጥቶ አቆሽሾ የእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጣቸውን እኚህ ታላቅ ጻድቅ በረከታቸው ከሁላችን ጋር ትሁንና እኚህን ታላቅ ጻድቅ ኢትዮጵያዊው ጻድቅ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
ይህንን ቪዲዮ share፣ copy link፣ duet፣ repost አድርጋችሁ በእውነቱ ለኦርቶዶክሳውያን ጀግኖች ባለማህተቦች፣ ለወጣቶች፣ ለእህት ለወንድሞች አድርሱ።
ማችሁት ነው። ይሄ ግለሰብ የኦርቶዶክስ ልብሰ ተክህኖን በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደዚህ እያሾፈ፣ በጻድቁ አባታችን አቡነ ተክለ ሃይማኖት ላይ እያሾፈ፣ በቤተ እምነታችን እያሾፈ እስከ መቼ ድረስ ዝም እንደምንል አላውቅም። እስከ መቼ ድረስ ተዋርደን እንቀጥላለን? እግዚአብሔር ምስክሬ ነው። ስለዚህ ይሄ ሰውዬ ተፈልጎ ለሕግ መቅረብ አለበት። ሁላችሁም ተረባርባችሁ social media ላይ ሆናችሁ መረባረብ እንዳለባችሁ በዚህ አጋጣሚ አሳስባችኋለሁ ማለት ነው። ወደ ቀጣይ መረጃ እንሸጋገራለን። ከሰማናቸው እጅግ አጸያፊና በጣም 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 በርካቶችን ካስደነገጠ ድርጊት አንድም የወንጀል መረጃ አለ። እሱን አስደምጣችኋለሁ።
ባለቤቱን ገድሎ ስጋዋን ከከታተፈ በኋላ መጸዳጃ ቤት ውስጥ የከተተው ተከሳሽ በሞት እንዲቀጣም ውሳኔ ተላልፎበታል። ግለሰቡ ጸጋዬ ቦጋለ ይባላል። የወንጀል ድርጊቱን የፈጸመው እዚሁ አዲስ አበባ ከተማ ውስጥ ሲሆን ነሐሴ 27 ቀን 2014 ዓ.ም ነው። እዚህ ከምናግራችሁ በላይ እጅግ በጣም የከፋ ድርጊት ነው የፈጸመባት። በሊጥ መዳመጫ ዱላ ማጅራቷን በመምታት ሕይወቷ እንዲያልፍ ካደረገ በኋላ ሰውነቷን ከታትፏል። አስገራሚው ነገር በዚህ አላበቃም፣ አድቅቆ ጭምር ነው የከተፈውና ይህንን አድርጎ እንግዲህ የሰውነቷን ክፍል ወደ መጸዳጃ ቤት ውስጥ አለ። ፖሊስ ባደረገው ብርቱ ርብርብ ግን ተከሳሹ ተይዞ በሞት እንዲቀጣ በፍርድ ቤት ውሳኔ ተላልፎበታል።
በዚህ ሳምንት ከሰማናቸው እጅግ አስጸያፊ መረጃዎች መካከል ይሄ ነው። በጣም ይዘገንናል። ሚስቱን ዳቦ በመዳመጫ፣ ይሄ ዱቄት በመዳመጫ ዱላ ከመታት በኋላ ሰውነቷን እንደ ክትፎ ቆራርጦ ማለት ነው በማያስነቃ መልኩ ሽንት ቤት ነው እንግዲህ ወርውሮ የጣላት ማለት ነው። ይህ ሰው በሞት ፍርድ ነው የተቀጣው ማለት ነው። ይገባዋል። ግን በጣም የሚገርም ጊዜ ላይ ደርሰናል። እግዚአብሔር ቀደም የመሬት መንቀጥቀጥ ከዚህ በላይ እንዲያው እውነት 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 ናችሁ ከዚህ በላይ ቢያንስብን ነው እንጂ ከኛ ሚስማር ቢዘንብብን ነው እንጂ የኛ ኃጢአት አልበዛም? ቤተሰቦች አልበዛም? በጣም በዝቷል። እና እግዚአብሔር ደጉን ጊዜ ያምጣልን። በስመ አብ ምን አይነት ጨካኝ ያለው አሳቀኝ ቪዲዮዎች ነው ልጋብዛችሁ።
እረ guys ከአይንክ ነው በሉኝ፣ ከአይንክ ነው በሉኝ በእናታችሁ። ይሄ በፎቶ ላይ ልጅቷ ላይ ልክ እንደ ፈርማሲ እባብ የተጠመጠመው ልጅ ያ አፍቅሬ ኩላሊቴን ሰጥቻት ተከዳው ያለው ልጅ አይደለም ወይንስ ከአይኔ ነው? በአሁኑ ጥምቀት ላይ የተነሱ ፎቶዎች ናቸው እንደምታዩትና ያ ልጅ ከሆነ ግን አድርሱልኝ ይህንን ቪዲዮ በእናታችሁ። እኔ የምልህ ፍቅር ጉንፋን ነው ወይ ከተለያየ ሰው አንተን የሚይዘ? ምን ነው እንደ ጥቁር አዝሙድ ከዳቦ አናት ላይ አልወርድም አልክሳ? ወይንስ አዋላጅ ነህ ከሴቶች ጭን ውስጥ ማጠፈው? እንዲች ብለህ ለዚች ደግሞ የቀረን ኩላሊት እሰጣለሁ ብለህ እንዳታስብ። የቀረችን ደግሞ ለዚች ከመስጠት በፊት የሬሳ ሳጥንን አዘጋጅተህ ተናዘ ምናምን ያለ ንብረት ካለ ተናዘ ከዛ ስጣት። አባቴ ወንድ ልጅ ካፈቀረ እስከ መጨረሻው ነው። ከሱ ጋርም ያቺ ያፈቀራት ሴት ኖረችም አልኖረችም ማለት ነው። ለዚህ ደግሞ ትልቁ ማስረጃ ይህን ሰውዬ ታውቀዋለህ? ከፍቅረኛው ጋር የተቀጣጠረበት ቦታ እስካሁን ድረስ ቆሞ የሚጠብቃት ማለት ነው። ወንድ ልጅ ሲያፈቅር ልክ እንደዚህ ነው፣ እስከ ጥግ ማለት ነው። ያንተ ልክ እንደ ጉንፋን ከተለያየ ሴት ነው የሚይዘህ።
ይሄ ሌላ ነገር ስለሆነ ታከምበት ለማለት ነው። አድርሱለት።
እንግዲህ ዘንድሮ መጫወቻ ሆናል። አንተ ወላዋይ ነው። ከፍተኛ የመሬት መንቀጥቀጥ በከተማችን አዲስ አበባና በተለያዩ ቦታዎች መሰማቱ ነው። እስከ ዛሬ ተሰምቶ የማይታወቅ የመሬት መንቀጥቀጥ ነው። እስቲ ዜናውን አዳምጠን እንምጣ።
አሁን በዚህ ሰዓት ከባድ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ እንደዚሁም በደብረ ብርሃን፣ በሸዋሮቢትና በሌሎች የአፋር አካባቢዎች ላይ ተከስቷል። ይህ የመሬት መንቀጥቀጥ በአይነቱም ለየት ያለ ብዙዎችንም ያስደነገጠም፣ ይህንን የመሬት መንቀጥቀጥ ያልሰማ ይኖራል ብዬ አላስብም። ጠዋቱ 4 ሰዓት ከ35 አካባቢ ነው ይህ የመሬት መንቀጥቀጥ የተከሰተው። እስቲ የሰማችሁ comment ላይ አሳውቁኝ።
4 ሰዓት ከ30 አካባቢ ነው ከፍተኛ የመሬት መንቀጥቀጥ እስከ ዛሬ ተሰምቶ የማይታወቅ ማለት ነው። የመሬት መንቀጥቀጥ ነው። በርካቶች እንግዲህ ቲቪያቸው እንትናቸው ሲንቀጠቀጡላ ነበርና ደንግጠው ውጪ ወጥቷል። በተለይ ኮንዶሚኒየም ቢሮ የሚገኙ ሰዎች እጅግ አስፈሪ ነው። በዚህ የሚቀጥል ከሆነ ደግሞ Richter scale ኡ እየጨመረ ነው የሚመጣው እንጂ እየቀነሰ አይመጣም እና ጸሎት ያስፈልጋል። በጣም ከባድ ነው። በተለይ ኮንዶሚኒየም አካባቢ ፎቅ ላይ ቢሮ ምናምን የምትኖሩ ሰዎች ጥንቃቄ ልታደርጉ ይገባል ማለት ነው። እግዚአብሔር ደጉን ጊዜ ያምጣልን። መረጃ ነው የምንሸጋገረው። ታዋቂዋ እጅጋየሁ ድባባ እህት የሆነችው ፕሮቴስታንቷ ሶፊ ክርስቲያኖች ማለት ፕሮቴስታንቶች መናፍቅ ለምን ይባላሉ ብላ የጠየቀችው መልስ Apostolic Answer ወይ ደግሞ አክሊል የመለሰላት መልስ አለ። እሱን አዳምጠን እንምጣ።
So ወደ ሶፊ እንለፍ። ሶፊ እንዲህ አለች።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምን አለሽ? ጥያቄዋ ምንድነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ? በተለይ አሁን እሷ ደግሞ ያለችው ጴንጤ ነው። ከፕሮቴስታንትም ጴንጤ ውስጥ ነው ያለችው። So በዚህ በጴንጤ circle ውስጥ ያሉ denomination ኖች እነሱ እዛ ውስጥ ያሉ ሰዎች መናፍቃን ይባላሉ ወይ? መናፍቅ ማለት እንግዲህ በአጭሩ ምን ማለት መሰላችሁ? በጌታችን ኢየሱስ ክርስቶስ አንድ ጊዜ የተመሰረተች ቤተክርስቲያን አለች አይደል? ቤተክርስቲያን ስንል ህንፃውን እያልኩኝ አይደለም። ይልቁንም ግን ህብረቱን፣ ያ ህዝብ ማለት ነው። አንድ የእግዚአብሔር ህዝብ አለ፣ አንድ ህብረት አለ፣ አንድ መንጋ አለ፣ አንድ አይነት ወጥ የሆነ ትምህርት ያለበት፣ አንድ አይነት ሚስጥራት ያሉበት አንድ መንጋ አለ። ሚስጥራት ማለት ለምሳሌ ጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። ተመሳሳይ የሆነ ትምህርት ያለበት ህብረት አለ። ከዚህ ህብረት ውጭ ያሉ የተለያዩ በሰዎች የተመሰረቱ ህብረቶች ሁሉ በቃ እነሱ መናፍቃን ናቸው፣ በሰዎች ከተመሰረቱ። Plus ደግሞ ልዩ ወንጌል ሰባኪያን ማለት ነው። የተለየ ትምህርት አንድ ጊዜ ለቤተ ክርስቲያን ወይም ለቅዱሳን ፈጽሞ ከተሰጠው ሃይማኖት ወይም faith እምነት ውጪ ሌላ እምነትን ወይም ሌላ አስተምህሮን ይዘው የተነሱ ሰዎች ካሉ እነሱ መናፍቃን ይባላሉ። So ከዚህ አንጻር ነው ካልን እንግዲህ የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከቤተክርስቲያን ውጪ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ቅዱስ አንጻር በጣም በግልጽ ማሳየት ይቻላል። አይደለም እኛ even የፕሮቴስታንቲዝም መስራች የሆነው ዶክተር ማርቲን ሉተር፣ ሶፊ፣ ዶክተር ማርቲን ሉተር ጴንጤዎች አሁን የሚያምኑትን እምነት አይነት እምነት ያላቸው ሰዎች በሱ ሰዓት ልክ ሲነሱ እነዚህ መናፍቃን ናቸው፣ pseudo Christians ናቸው፣ ሐሰተኛ ክርስቲያኖች ናቸው።
ኪዳነ ምህረት እያላችሁ ይህን ቪዲዮ እስከ መጨረሻው አዳምጡ። Comment ላይ ሁላችሁም ኪዳነ ምህረት ኪዳነ ምህረት እያላችሁ አዳምጡትና ኪዳነ ምህረት የእንጦጧ ኪዳነ ምህረት የሰራችሁን ተአምር እስቲ በጥንቃቄ እናዳምጥ እስቲ።
አብዛኛው ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን ነው። ወዳጄም ቅዱስ ሚካኤል ነው። አብዛኛው ጊዜ እሱ ጋር ነው የሚሄደው። እንጦጦ ኪዳነ ምሕረት ሲወራ እሰማለሁ። እድል ቀንቶኝ ሄጄ የልቤን ተንፍሼ ተናግሬ አላቅም እንጦጦ ኪዳነ ምሕረት እና ያለፈው ወር ግን ሄድኩኝ። መስሪያ ቤት ላይ በአጋጣሚ በጣም ብዙ ችግር ተፈጠረና almost ወደ 200,000 ብር አካባቢ የሚደርስ ቅጣት፣ የኔ ጉምሩክ አካባቢ ላይ ነው የምሰራውና አንድ እቃ ወጥቶ መጥቶ ኢትዮጵያ ውስጥ በ10 ቀን ውስጥ ከጉምሩክ መጋዘን ውስጥ ካልወጣ የዋጋውን እንዳለ ጠቅላላ ዋጋውን 20% ቀረጥ ያስከፍላል ጉምሩክ። እና በማላውቀው ሁኔታ ወደዛ ነገር ውስጥ ገባ። Almost ወደ 200 ሺህ ምናምን ብር አካባቢ ቅጣት ሆነ። እሱ ብቻ አይደለም፣ ሌላም በቃ እንዳጠቃላይ በዙሪያ ያለ ሁሉም ነገር ተበላሽ ቢሮ ውስጥ ሆኜ። እኔ ደግሞ በቃ ምን ከአቅም በላይ ሆነብኝ። ሰዎች እኔን መርዳት እስኪያቅታቸው ድረስ ማለት ነው። ሁሉም ነገር በአንድ ጊዜ ጭልም ማለት ጭልም። እኔ 200 ሺህ ብር መክፈል አልችልም። እንደገና ደግሞ በዙሪያ ያሉትን እያንዳንዱንም ነገር መክፈል አልችልም። Almost ቢደመር ወደ 500 600 ሺህ ብር አካባቢ ድረስ ይደርሳል። ያን እኔ ማድረግ አልችልም። ስለዚህ በቃ ግራ ገባኝ መጨረሻ ምን ማድረግ እንዳለብኝና ይሄ ነገር ከኪዳነ ምሕረት ልትደርስ almost 3 ቀን ምናምን በፊት ነው ይሄ ነገር የሆነውና ከዛ በ16 ተነስቼ ቀጥታ ሄድኩኝ እንጦጦ ኪዳነ ምሕረት። እንጦጦ ኪዳነ ምሕረት ደረስኩኝና ቪዲዮ ሰርቼ ነበረ። ከዛ ዝም ብዬ live ከፈትኩ። Live ስከፍት ብዙ ሰዎች ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ሲሉ ሳይ ምን አደረግኩኝ? 21 ጧፍ ገዛውና አስገባው። Live ላይ ሲከታተሉ ለነበሩ ሰዎች፣ የዛን ቀን ያላችሁ ሰዎች ታስታውሳላችሁ። በእናንተ ስም ጧፍ አስገብቼ ነበር ካስታወሳችሁ። ከዛ በእናንተ ስም በያላችሁበት ሀገር ኪዳነ ምሕረት ጸሎታችሁን ትስማችሁ፣ እሷ የልቦናችሁ መሻት ትፈጽምላችሁ ብዬ ጧፍ ያስገባው ትዝ ይላችኋል አይደለ? ጧፍ ለእናንተ አስገባው። ከዛ live ኡን ዘጋሁት። ዝማሬ ሰማውኝና ጸሎት ተደረገ። ዝማሬ ሰማው። ልክ ትምህርት ከመድረሱ በፊት ረጅም ሰዓት አላወራውም። ሄድኩኝ የሆነች ቦታ ላይ ጥግ አካባቢ ላይ፣ ከዛ ቆም ብዬ ብዙ ራሱ አልቆየሁም። እግዚአብሔር በሚያውቀው እኔ መናገር አልችልም። እንዲህ ነው ያልኳት። እኔ መናገር አልችልም። እኔ ወዳጄ ሚካኤል ነው፣ ቅዱስ ሚካኤል ነው። ለሱ ነው ብዙ ጊዜ የምናገር። አሁን እንዳጋጣሚ እሱ ጋር አልሄድኩም፣ ቀጥታ አንቺ ጋር ነው የመጣሁት። ብዙ ጊዜ ጸሎት ሰሚ ነሽ፣ መፍትሄ ሰጪ ነሽ ሲባል እሰማለሁ። ኪዳነ ምሕረት ለምስክርነት እንድበቃ እስኪ እኔ አውጥቼ የልቤን ሳልነግርሽ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብዬ አብራርቼ ሳልነግርሽ ልቦናዬ ውስጥ ያለውን ችግር፣ የኔን የአእምሮ መጨናነቅ፣ ከአቅም በላይ የሆነብኝን የገባውበትን ነገር፣ ሰዎች ሁሉ ፊታቸውን ያዞሩበትን፣ ሰዎች ጀርባ የሰጡበትን ችግሬን ታውቂዋለሽ። እና 7 ዓመት የለፋውበትን የስራ ልምዴን ነው ማጣው። 7 ዓመት የለፋውበትን እና እኚህን ሁሉ ነገሮች ታውቂያለሽ አንቺ ቅድስት ኪዳነ ምሕረት። ስለዚህ አንቺ መፍትሄ ስጪኝ ብዬ ተናገርኩኝ። ወጣ። ስወጣ ልጁ ደውሎልኝ የሆነ ያህል መፍትሄ ያለው ግን ዝም ብለህ ጠብቅ አለኝ። እሺ አልኩት። ከዛ በንጋታው አይሆንም የተባለው ነገር፣ ልቦናቸው ጨክኖ የነበሩ ሰዎች፣ ልቦናቸው ጨክኖ የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያዬ እንደ እሳት ሲንቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው። 200 ምናምን ሺህ ብር ከፍላለሁ የነበረውን ነገር እሱም ከኔ ወጣ፣ ተስተካከለ። ከሌሎቹም መስሪያ ቤቶች ጋር የነበረብኝ ችግር እንዳለ አንድ በአንድ አንድ በአንድ መፍትሄውን አገኘ። አንድ በአንድ። በጣም ነው የደነገጥኩት። በጣም ነው የገረመኝ። እግዚአብሔር ምስክሬ ነው። እኔ በዚህ ፍጥነት ኪዳነ ምሕረት በዚህ ልክ ፈጥና ትሰማኛለች ብዬ አላሰብኩም ነበር። እግዚአብሔር በሚያውቀው ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ለብቻዬ ያለቀስኩበት ጊዜ ነበር በዚህ ጉዳይ። በቃ የሆነ ቦታ ላይ ቁጭ ብዬ።